ብዙዎች አባታችን የሞተበት መሳሪያ ነው መስቀል ይላሉ። ይህንን በማለታቸው ፈጽሞ አልተሳሳቱም። አባታቸው የሞተበት የተደመሰሰበት መሳሪያ ብቸኛው ቢሆን መስቀል ነው። በዛ በዕፀ በለስ በተባለው እንጨት ምክንያት ያጣነውን ክብር በመስቀል ምክንያት ዳግም አገኘን። በመስቀል ዙሪያ መስቀለኛ ጥያቄዎችን በመጠየቅ እኛን ከክርስትናችን ሊያሰናክሉን፣ እኛ ከያዝነው ከመንገድ ሊያወጡን፣ ሊያዋርዱን ይፈልጋሉ። ሰይጣን ለ5500 ዓመት የያዘውን ያንን ክብር ያጣበትን ቦታ ቅዱስ መስቀልን ሲያይ ይፈራል፣ ይደነግጣል። ጠላት ዲያብሎስ ባፈረበት፣ እኛ የአዳም ልጆች ነፃ በወጣንበት በትእምርተ መስቀል ፊታችንና መላ ሰውነታችንን አንድ ጊዜ እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ቅዱሳን ተሰብሐ ምሕረቶ ላዕሌነ። ለእኛ ምሕረት ለማይገባን ለኃጢአተኞቹ ምሕረትን፣ ጸጋን፣ ፍቅርን ያደረገ ቅዱስና ምስጉን ስቡሕና ልዑል የሚሆነው ልዑለ ባሕርይ ክርስቶስ የተመሰገነ የተባረከ ይሁን። አሜን። አትለየውምና እናቱ እናታችን ቅድስተ ቅዱሳን ንጽሕተ ንጹሐን ስብሕተ ስቡሐን ቅድስት ድንግል ማርያም እግዚአብሔር በሰጣት ጸጋና ክብር መሰረት የተመሰገነችና የተባረከች ትሁን። ጻድቃን ሰማዕታት መላእክትም እግዚአብሔር በሰጣቸው ጸጋና ክብር መሰረት የተመሰገኑ የተባረኩ ይሁኑ። አሜን። ውድ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች እንደምን እስከዚህ ሰዓት ቆያችሁ? አሜን። እስከዚህ ሰዓት ድረስ እናንተንም እኔን ኃጥኡንም እስከዚህ ሰዓት ድረስ ያደረሰን ያቆየን ልዑለ ባሕርይ ክርስቶስ ስለማይነገር ስጦታው ክብርና ምስጋና ይድረሰው። ዛሬ የምንማር በትምህርታችን ርዕሰ ጉዳይ የምናደርገው እርሱን በመስቀል ጠርጎ ከመንገድ አስወግዶታል የሚለውን በማንሳት እግዚአብሔር መንፈስ ቅዱስ በገለጠልን ልክ እንማማራለን። ለእኔ ለኃጢአተኛ ልጁ እግዚአብሔር መንፈስ ቅዱስ አንደበት ሰጥቶ እንዲናገር፣ ለሕዝቡ የሚጠቅመው እግዚአብሔር መንፈስ ቅዱስ ራሱ እንዲናገር እኔ እግዚአብሔር መንፈስ ቅዱስ እጸልያለሁ፣ እናንተም ጸልዩልኝ። እግዚአብሔር መንፈስ ቅዱስ ለእናንተም የሊዲያን ልቦና ከፈተው እንዲከፍትልን የእሱ የተቀደሰ ፍቃድ ይሁንልን። ይህንን ቃል የምናገኘው በዚህ በቆላስይስ 2:14 ላይ የምናገኘው ኃይለ ቃል ነው። ይህንን ቃል የተናገረው ቅዱስ ሐዋርያ ጳውሎስ ለቆላስይስ ክርስቲያኖች ነው። ቃሉም እርሱ በመስቀል ጠርጎ ከመንገድ አስወግዶታል ይላል። ክርስቶስ አምላካችን እኛን ለ5500 ዘመን ሲገዛን የነበረውን የ5500 ዓመት አለቃን ዲያብሎስን ከመንገድ ጠርጎ እንዳስወገደ፣ በመስቀል ጠርጎ እሱ እንዳሰረ የሚናገርልን ቃል ነው። ዛሬ ከዚህ ቃል የምንማረው እግዚአብሔር በፈቀደ መልኩ በመስቀል ክርስቶስ ጠርጎ እሱን እንዳሰረውና እኛን የአዳም ልጆችን ነፃ ያወጣበትን በዓል ስናከብር መስቀል ጣዖት ነው። መስቀል ምንም የማያደርግ ነው። መስቀል አባታችን የገደለ መሳሪያ ነው። መስቀል ልንመካበት አንችልም። ጉልበት ሁሉ ለእግዚአብሔር ይስገድ ይላል። እኛ ለመስቀል አንሰግድም። መስቀል በመያዛችሁ ተሳስታችኋል፣ እናንተ የክርስቶስ አይደላችሁም ሊሉን ይፈልጋሉ ብዙዎች፣ እያሉም ይገኛሉ። በመስቀል ዙሪያ መስቀለኛ ጥያቄዎችን በመጠየቅ እኛን ከክርስትናችን ሊያሰናክሉን፣ እኛ ከያዝነው ከመንገድ ሊያወጡን፣ ሊያዋርዱን ይፈልጋሉ። ነገር ግን እውነት ሁሌም ብትደፈን የማትደፈን ናት፣ መውጫ አታጣምና ዛሬ ስለ መስቀል ያለውን ነገር፣ መስቀል ለእኛ ለኦርቶዶክሳውያን ምናችን እንደሆነ እናም መጽሐፍ ቅዱስ ውስጥ በዚህ ዙሪያ ምን እንደሚልና እኛ ሐዋርያትን ቅዱሳን የምንመስለው ስለ መስቀል ያለን አቋም፣ ስለ መስቀል ያለን ሐሳብ ምን እንደሆነና እኒህ ኢአማናውያን አባታችንን ገዳይ የሚሉትን ነገር እግዚአብሔር በፈቀደ መልኩ እንመለከታለን። ክርስቲያኖች፣ ስለዚህ ይህንን የ YouTube channel subscribe እያደረጋችሁና ቪዲዮንም like እያደረጋችሁ ለብዙዎች share እያደረጋችሁ እንድታዳርሱት በእግዚአብሔር ስም እጠይቃችኋለሁ። የመጀመሪያው መስቀል ለእኛ ለኦርቶዶክሳውያን የክርስቶስ ምልክት ነው። ክርስቶስ ምልክት አለው። በዚህ በማቴዎስ ወንጌል 24 ላይ ስንመለከት መጽሐፍ ቅዱስ የሰው ልጅ በሚመጣበት ጊዜ በሰማይ ምልክት ይታያል ነው የሚለው። ስለዚህ ክርስቶስ በሚመጣበት ጊዜ ምልክት ታይቶ ነው የሚመጣው። ቅዱስ ዮሐንስ አፈወርቅ የተባለው የቤተ ክርስቲያናችን ሊቅ ይህ የሰው ልጅ ምልክት የተባለው ቅዱስ መስቀል ብሎ አስተምሯል። ስለዚህ ክርስቶስም ክርስቲያኖችም መቼም ምልክት አላቸው። ሰይጣን መስቀል ሊይዝ አይችልም።
ሰይጣናውያን መስቀል ሊይዙ አይችሉም። ሰይጣን መልአክ ሊመስል ይችላል፣ ነገር ግን የመላእክትን መስቀል ሊይዝ አይችልም። ለምን ከተባለ ሰይጣን ያፈረበት ቦታ ነው። ለምሳሌ እኛ ያፈርንበትን ቦታ ወይም ምስማር የወጋበትን ቦታ ሳይቀር፣ በአንድ አካባቢ እኛን ምስማር ቢወጋን ያንን ቦታ ለመሄድ እንፈራለን። ከዛ ቦታ ትተን በሌላ መንገድ እንሄዳለን እንጂ ያንን ቦታ መፍራት እንጀምራለን። የሚወጋን ይመስለናል። ዳግምም አንድ ጊዜ ግን ወቅቶናል። ወደ መስቀሉ ሊቀርብ አይችልም። ለምን? ምክንያቱም የ5500 ዓመትን ክብር፣ የ5500 ዓመት ንግስናን ያጣበት፣ እኛን የአዳም ልጆችን ክርስቶስ በመስቀል እሱን ጠርጎ ከመንገድ አስወግዶ የዕዳ ደብዳቤያችንን ቀዶ ወደ ነፃነት ያወጣበት የነፃነት አውድማ ነውና፣ ስለዚህ ያፈረበት ቦታ ስለሆነ ወደ መስቀሉ መቅረብ አይችልም። መስቀሉን ይሸሻል፣ መስቀሉን ይፈራል። የክርስቶስ ምልክት መስቀል ነው። ክርስቶስ በሰማይ ሲታይ መስቀሉ ይታያል። የሰው ልጅ ምልክት የተባለው መስቀል ነው። ስለዚህ ክርስቲያኖች፣ የክርስቲያን ወገኖች፣ እኛ ክርስቶስና ቅዱሳን የሚይዙትን ያንን መስቀል በአንገታችን በማሰራችን አልተሳሳትንም። ለመስቀል የሚገባውን ክብር በመስጠታችን አልተሳሳትንም። ሁለተኛው ደግሞ መስቀል ለእኛ ለኦርቶዶክሳውያን ለምናምነው ለእኛ የክርስትና ጉዞ የደቀ መዝሙርነት ሕይወት ነው። መጽሐፍ ቅዱስ በዚህ በሉቃስ ወንጌል 14:26 ላይ ስንመለከት ማንም ለእኔ ሊሆን የሚገባ ቢኖር እሱ መስቀሌን ተሸክሞ ይከተለኝ፣ መስቀሌን የማይሸከም ግን ለእኔ ሊሆን አይገባም ይላል። እኛ ክርስቶስ መሆናችን የምንገልጸው የክርስቶስን መስቀል በመሸከማችን ነው። የክርስቶስን መስቀል ተሸክመን እሱን በመከተላችን ነው። የእሱን ያህል ለምንድን ነው የማትሸከሙት? ክርስቶስ ትልቁን መስቀል ተሸክሟል የሚሉ ደግሞ አሉ። መጽሐፍ ቅዱስ ደግሞ ለእነዚህ እንዲህ ይላል። ለምሳሌ ስምዖን የተባለ ሰውዬ ክርስቶስ የተሸከመውን መስቀል ሙሉ በሙሉ እስከ ጎልጎታ ድረስ የተሸከመው ስምዖን አይደለም። የተወሰነችውን part ብቻ ግን ስምዖን ተሸክሟል። በዛም ለሀገር ሁሉ በረከትን ይዞ ሄዷል። ስምዖን ያንን ተሸክሞ በረከትን ይዞ መሄዱ የስምዖን የራሱን አቅም ያህል ይሸከማል። እኛ የክርስቶስ አቅም ያህል የለንም። ነገር ግን ልንካፈልበት ዘንድ ክርስቶስ የምናግዘው ነገር የለም። ነገር ግን ወደ ክርስቶስ በረከት እንሳተፍ ዘንድ የምንችለውን ያህል እንሸከማለን ከቅዱስ መስቀሉ። ያንን በመሸከማችን የክርስቶስ ደቀ መዝሙር እንሆናለን፣ የክርስቶስ ተከታይ እንሆናለን። ስምዖን በዚህ በጎልጎታ ጉዞ ላይ መስቀሉን በመሸከም የክርስቶስ አገልጋይ እንደሆነ፣ የክርስቶስ ደቀ መዝሙር እንደሆነ፣ እንዲሁም እኛ በቄርና በመሰለው በቤተ ክርስቲያን ክርስቶስን መስቀልን ተሸክመን ስንከተለው የክርስቶስ አገልጋይ እንሆናለን፣ የክርስቶስ ደቀ መዝሙር እንሆናለን። ግን የክርስቶስን ያህል አይደለም፣ የአቅማችንን ያህል እንጂ። የአቅማችንን ያህል። መስቀል መከራ ነው። ስለዚህ የክርስቶስን መከራ ያህል እኛ በሕይወታችን መሸከም አንችልም። ስለዚህ ክርስቶስ ለእኛ የሚሰጠው መከራ ከራሱ መከራ የተወሰነችውን ነው። ያንም ለበረከት፣ ያንም ለጸጋ፣ ያንም ክብር ላይ ክብር እናገኝበት ዘንድ ነው። ስለዚህ ለእኛ ለክርስቲያኖች መስቀል የደቀ መዝሙርነት ወደ ክርስቶስ የመከተላችን ምልክት ነው፣ ማሳያ ነው። ሶስተኛ ደግሞ የክርስቶስ መስቀል ለእኛ መመኪያችን ነው። እንመካበታለን በመስቀል። ይገርማችኋል። በዚህ በገላትያን 6 ላይ ስንመለከት ቅዱስ ሐዋርያው ጳውሎስ በ14ኛው ምዕራፍ ላይ ዓለም ለእኔ ከተሰቀለበት እኔም ለዓለም ከተሰቀልኩበት ከክርስቶስ መስቀል ሌላ ትምክህት ከኔ ይራቅ ነው አለው። ስለዚህ የምንመካበት መስቀል ነው። ለምንድን ነው የምንመካው? ሐዋርያው ቅዱስ ጳውሎስ ከተመካ እኛም መመካት አለብን ልንል እንችላለን። ዛሬ ብዙ ማወቅ ያልቻሉ፣ ማሰብ እንኳን ያቃታቸው መናፍቃን መጥተዋል እዚህ ዓለም ላይ። ይገርማችኋል። እኛን መጠየቅ የሚገባውንም የማይገባውንም የማያውቁ ሳይቀር አማናውያን መጥተዋል ሊያሳስቱን። ነገር ግን እኛ በሐዋርያትና በነቢያት መሰረትነት ላይ ታንጸናል። ከዚች ሐዋርያትና ነቢያት መሰረትነት ከታነጸችው ሌላ መሰረት ማንም ሊመሰረት አይችልም። ከተመሰረተም እርሱ ውሸት ነው። ሐዋርያትና በነቢያት መሰረትነት ላይ የታነጸችው ቤተክርስቲያን ስለሆነ ሐዋርያት የሚያደርጉን ታደርጋለች፣ ሐዋርያት የሚመስሉትን ትመስላለች። ሐዋርያው ቅዱስ ጳውሎስ እኔ ክርስቶስ እንደምመስል እናንተም እኔን ምሰሉ ነው ያለው። ስለዚህ ይህች ኦርቶዶክሳዊ ቤተክርስቲያን ሐዋርያት የሚመስሉትን ክርስቶስን ትመስላለች። ስለዚህ የክርስትና ጉዞ በመስቀል ላይ የሚደረግ ጉዞ ነው። በመስቀል ትምክህትነት የምናደርገው ጉዞ ነው። መስቀል የምንመካበት ነው። አራተኛው ደግሞ መስቀል ከዕዳ ነፃ የሆንበት ነው። በመስቀል እኛ ክርስቲያኖች ከዕዳ ነፃ ሆነናል። ቅዱስ ሄርሜሎስ የተባለው ቤተክርስቲያናችን ሊቅ በእንጨት ነፃነት አጥተን ነበረ፣ በእንጨት ዳግም ነፃነት አገኘን ይላል። ክርስቶስ መቼም ሰይጣን ያደረገውን ነገር እያቃረነ ነው እዚህ ምድር ላይ ያደረገው። ሰይጣን በዕፀ በለስ በተባለው እንጨት ምክንያት እኛን ነፃነት አሳጣን። ክርስቶስም መስቀል በተባለው እንጨት ለእኛ ነፃነት ሰጥተን። ሰይጣን የእባብን ስጋ ለብሶ በእባብ ተሰውሮ ወደ ገነት ገባ፣ አዳምና ሔዋንን አሳተ። ክርስቶስም በሰው ስጋ ራሱን ደብቆ መጣ። ሰይጣንን ከነሰራዊቱ ደመሰሳቸው። እኛንም የአዳም ልጆችን ነፃ ወጣን። ሰይጣን በሔዋን ምክንያት ለእኛ ሞትን አመጣ። ክርስቶስን በድንግል ማርያም ምክንያት ለእኛ ሕይወትን አመጣ። የሶርያዊ ሊቁ ቅዱስ ኤፍሬም በእንተ ሔዋን ተዐጽወተ ገነት ወበእንተ ማርያም ድንግል ትርኅወ ለነ ዳግመ ከፈለነ እንዳለ ዳግም ያንን ገነት በማርያም ምክንያት ክርስቶስ ከፈተልን። በሔዋን ምክንያት የተዘጋውን ገነት፣ በሔዋን ምክንያት ያጣነውን ክብር በድንግል ማርያም ምክንያት ዳግም አገኘን። ሰይጣን በእባብ ተሰውሮ ያሳጣንን ክብር ክርስቶስ በሰው ሥጋ ተሰውሮ መጣና አዳነን። ክብር ምስጋና ይግባውና መድኃኔዓለም እኛን ለማዳን ያንን ጥበብ ተጠቀመ። እሱ የጥበብ ሁሉ ሰጪ ነው። ዛሬ ይሄ principle በዓለማት ላይ በጦርነት ሕግ ላይ ይውላል። ይህ ብቻ አይደለም፣ በጣም ብዙ በስኬት መጽሐፍትም ላይ ታገኙታላችሁ። የመስታወት ዓመታት ይባላል። ይህንን ክርስቶስ በመጠቀም ይህንን principle ለዓለም ሁሉ ያስተማረው መጽሐፍ ቅዱስ ነው። መጽሐፍ ቅዱስ የስኬት የውርደት ሁሉንም የያዘ መጽሐፍ፣ ለክብር የሚያበቃ መጽሐፍ ነውና፣ ስለዚህ እኛ ክብር ያገኘንበት ነፃነት ያገኘንበት መሳሪያ መስቀል ነው። ስለዚህ ለመስቀል የሚገባውን ክብር እኛ ኦርቶዶክሳውያን እንሰጣለን። ምክንያቱም መስቀል ምናችን ነው? ክብር ያገኘንበት መሳሪያ ነውና። ሌላኛው ደግሞ መስቀል በጣታችን አማትበን ሰይጣንን የምናባርበት መሳሪያ ነው። ይቅር ይቅርና የሙሴም ጣት በዘጸአት 17 ላይ ስንመለከት እስራኤላውያን ሙሴ እጁን ባነሳ ጊዜ በመስቀል እጁን ባነሳ ጊዜ ያሸንፉ ነበረ። እኛ ኦርቶዶክሳውያን የምናሸንፍበት መሳሪያ ደግሞ ቅዱስ መስቀል ነው። ቅዱስ መስቀልን ባነሳንበት ጊዜ ሰይጣን ያፍራል፣ ሰይጣን ይሸነፋል። ለምንድን ነው የሚሸነፈው? ምክንያቱም ጥንተ አብሶ በተባለው ኃጢአት ለ5500 ዓመት የገዛንን ያንን ግዛቱን ያጣበት ክብሩን ያጣበት ቦታን ያስባል። እዛንም ደግሞ እኛን ለቆ ተኖ በኖ ይሄዳል። ከኛ ይርቃል ሰይጣን። ምን ስናደርግ? በመስቀል ስናማትብ አይችልም። ስለዚህ ሁሌ በመስቀል ማማተብ አለብን። የሰይጣን ደግሞ ተጓጓዥ የሆኑት እኚህ በስጋ የሚታዩ መናፍቃንም ያፍራሉ። ምክንያቱም በዚህ በፊልጵስዩስ ላይ መጽሐፍ ቅዱስ ምንድን ነው የሚለው? እነዚህን የመስቀል ጠላቶች ይላቸዋል። ስለዚህ የመስቀል ጠላቶችም የመስቀል ጠላት አንድም ሰይጣን ነው፣ ሌላም ደግሞ አማናውያን የሚሆኑ ናቸው። ስለዚህ የመስቀል ጠላት ከመሆን ክርስቶስ ወዳጅ መሆን ይሻለናልና ወደ ክርስቶስ እንቅረብ። አማናውያን የምንሆንም በዚህ ካለን ኑ ወደ ክርስቶስ። የክርስቶስ በር ሁሌ ክፍት ነው። እኛን ሊያድነን ሁሌ መስቀሉን ይዞ ይጠብቀናል። እኛም ደግሞ ክርስቶስን መስቀል ተሸክመን ከመጣን ሊቀበለን ዝግጁ ነው። ስለዚህ ወደ እሱ እንቅረብ፣ እሱም ወደ እኛ ይቀርባል። መጽሐፍ ቅዱስ ጌታችን ኢየሱስ ክርስቶስ በእግዚአብሔር ጣት በተባለው በእግዚአብሔር መንፈስ ሰይጣናትን እንደሚያወጣ ይናገራል። ስለዚህ እኛም በመስቀል ስናማትብ ሰይጣናትን ማውጣት እንችላለን። ሰይጣናትን ማባረር እንችላለን። ሰይጣናት በእኛ ላይ ኃይል ያጣሉ። ሰይጣናት በእኛ ላይ ክብር ያጣሉ። ምን ስናደርግ? በመስቀል ስናማትብ። ከመስቀል ስንሸሽ ግን ሰይጣናት በእኛ ላይ ዳግም ኃይል ያገኛሉ፣ ይነግሳሉ። እኛን ወደ ማንፈልገው አቅጣጫ ይወስዱናል። ስድስተኛው ደግሞ መስቀል ምልክታችን ነው። በዚህ በመዝሙረ ዳዊት 59:4 ላይ ስንመለከት መጽሐፍ ቅዱስ ከቀስት ፊት ያመልጡ ዘንድ ለሚፈሩ ምልክት ሰጣቸው ብሎ ነው የተናገረው። ልክ እንደዚሁም ቀስት ከተባለው ከዲያብሎስ ቀስት ለ5500 ዓመት እየወጋን ከቆየው ከዛ ቀስት እኛ እንድናመልጥበት ዘንድ ለእኛ የተሰጠ ምልክት። ስለዚህ ከቀስት ፊት ያመልጡ ዘንድ ለሚፈሩ ምልክት ሰጣቸው ብሎ ቅዱስ ዳዊት ተናግሯል። ለምንድነው እኛ መስቀልን ምልክት የምናደርገው ካልን ደግሞ እኛ በሐዋርያትና በነቢያት መሰረት ታንጸናል። ቅዱስ ዳዊት ክርስቶስን ነው የሚመስለው፣ እኛ ደግሞ ዳዊትን ነው የምንመስለው። ዳዊት ለሚያምኑ ሰዎች የተሰጠ ምልክት ካለ እኛ መጽሐፍ ቅዱስን እንከተላለን። ስለዚህ ለእኛ የተሰጠ ምልክት መስቀል ነው። ስለዚህ በመስቀል እናምናለን። ስለዚህ በመስቀል እናማትባለን። ሌላኛውና የመጨረሻው ደግሞ ወሳኙ ብዙዎች አባታችን የሞተበት መሳሪያ ነው መስቀል ይላሉ።
ይህንን በማለታቸው ፈጽሞ አልተሳሳቱም። አባታቸው የሞተበት የተደመሰሰበት መሳሪያ ብቸኛው ቢሆን መስቀል ነው። የእኛ ግን አባታችን ክርስቶስ ራሱን በፍቃዱ ለሞት የሰጠ አባት እንጂ መስቀል የገደለው አባት የለንም። መጽሐፍ ቅዱስ በዚህ በኤፌሶን 2:13 ላይ ስንመለከት ጥልን በመስቀሉ ገደለ ነው የሚለው። ስለዚህ ጥልን፣ የጥል አባት የተባለውን ዲያብሎስን በመስቀሉ ገደለ። ስለዚህ ልክ ሊቀ ካህናት ሐና ክርስቶስ በሚሞትበት ጊዜ ሕዝቡ ሁሉ ከሚሞት ክርስቶስ ይሙት ብሎ እውነታውን እንደተናገረ ዛሬ መናፍቃን እውነታውን ተናገሩ። በመስቀል ጠርጎ ከመንገዳችን ክርስቶስ የዕዳ ደብዳቤያችንን ያጠፋበት መሳሪያ ነው እንጂ ክርስቶስ የሞተበት መሳሪያ አይደለም። ክርስቶስ የሚሞት አምላክ አይደለም። በፍቃዱ ነፍሱን እሱ ሰጠ እንጂ፣ አባቴ ሆይ ነፍሴን አደራ ብሎ ሰጠ እንጂ እርሱን መስቀል የገደለው አይደለም። እሱ በመስቀል ራሱን ሰጠ እንጂ፣ መስቀል ዙፋን አደረገ እንጂ። ስለዚህ አባታችን የሞተበት መሳሪያ በአንገታችሁ ይዛችሁ ትራመዳላችሁ ስሉ፣ እውነቱን ነው፣ አባታችሁ ሞቷል እያላችሁ አሁን መናገር አለባችሁ። ለምን? ምክንያቱም አባታችን የሚሉት ሴጣን ነውና። አሁን አማናውያን ይህንን ቪዲዮ እየተመለከታችሁ ካላችሁ ኑ አማናውያን ወደምትሆን ወደ ኦርቶዶክሳዊ ቤተክርስቲያን ተቀላቀሉ። ለምን? ምክንያቱም ይህች ኦርቶዶክሳዊ ቤተክርስቲያን መስቀልን ክርስቶስን ትሰብካለችና በመስቀል ላይ የሞተውን ያንን አምላኳን ትሰብካለች። አባታችን የሞተበት መሳሪያ አትልም። ሴጣን የሴጣን ሰራዊቶች ሁሉ የሞቱበት የደመሰሱበት፣ እኛ የአዳም ልጆች ነፃ የወጣንበት፣ ክርስቶስ እኛን ያዳነበት መሳሪያ ትላለች። ስለዚህ በዚህ ኦርቶዶክሳዊ ቤተክርስቲያን መጽናት የመብት ጉዳይ ሳይሆን የግዴታ ጉዳይ ነው። ስለዚህ ክርስቲያኖች ዛሬ በዚህ በኦርቶዶክሳዊ ቤተክርስቲያን በመጽናት ራሳችን ነፍሳችን ልናድን ያስፈልጋል። እኛም ደግሞ ለመስቀል የሚገባውን የክብር ስግደት እንሰግዳለን። ለምን? ምክንያቱም ቅዱስ ዳዊትን ነው የምንመስለው። ቅዱስ ዳዊት መዝሙረኛው በዚህ በመዝሙር 132 ከቁጥር 7 ላይ ሲናገር ምን ነው ያለው? አቤቱ እግርህ በሚቆሙበት ስፍራ እሰግዳለሁ ነው ያለው። በዘባነ ኪሩቤል የሚቆሙ እነዛ የክርስቶስ እግሮቹ በመስቀል ላይ ለእኛ ሲሉ ተቸነከሩ፣ በመስቀል ላይ ቆሙ። ስለዛም እኛ ወደ ማደሪያው እንገባለን፣ ለመስቀልም ክርስቶስ ስለቆመበት ቦታ እንሰግዳለን። በመስቀል ላይ ክርስቶስ ቆሟልና፣ ስለዚህ በመስቀል ላይ ለክርስቶስ እንሰግዳለን እኛ። ለምን? ምክንያቱም ክርስቶስ የቆመበት ቦታ ነውና። ስለዚህ ለመስቀል የሚገባውን ክብር እየሰጠን በሃይማኖታችን ጸንተን በሁለት በኩል የተሳለ ሰይፍ ሆነን እንድንኖር እግዚአብሔር መንፈስ ቅዱስ ይፍቀድልን። ይህንንም ቪዲዮ ለብዙዎች share እንድታደርጉ በእግዚአብሔር ስም እናንተን እጠይቃለሁ። እናም ደግሞ ቻናሉንም subscribe እንድታደርጉ ቪዲዮንም like እንድታደርጉ በእግዚአብሔር ስም እጠይቃችኋለሁ። ውድ የእግዚአብሔር ቤተሰቦች፣ እስከ ሰዓት ድረስ ያደረሰን፣ እስከ ሰዓት ድረስ የመከረን፣ የገሰጸን፣ ያስተማረን የአባቶቻችን አምላክ ልዑለ ባሕርይ ክርስቶስ የተመሰገነ የተባረከ ይሁን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል። ይቆየን።